ዓለም አቀፉ የጸረ አበረታች መድኃኒት ኤጀንሲ ሩሲያ እንድትቀጣ የውሳኔ ሀሳብን አቀረበ። ተቋሙ ሲያካሄድ በቆየው በአበረታች መድኃኒት አጠቃቀም ዙሪያ ካደረገው ምርመራ ያገኘውን ውጤት ይፋ ማድረጉን ተከትሎ ነው የውሳኔው ሀሳብ ያቀረበው። ውጤቱን ተከትሎም የሩሲያ አትሌቲክስ ፌዴሬሽንና አትሌቶቿ ከማንኛውም የአትሌቲክስ ውድድሮች ሊታገዱ ይገባል ሲል ነው በሪፖርቱ ላይ በውሳኔው ሀሳብነት ያቀረበው። ተቋሙ የሩሲያ አትሌቲክስ ፌዴሬሽን አትሌቶቹ አበረታች መድኃኒት ተጠቅመው እንዲወዳደሩ በማድረግና የሚደረጉ ምርመራዎችን ውጤት እንዲጠፉ ማድረጉን በምርመራው ወቅት አረጋግጫለሁ ብሏል። ከዚህም ባለፈም በሩሲያ ከተካሄደው የሶቺ የበጋ ኦሎምፒክ ውድድር ዝግጅትና አስተናጋጅነት ጋር በተያያዘም የሩሲያ አትሌቲክስ ፌዴሬሽን ገንዘብ እንደሰጠም ነው ተቋሙ በሪፖርቱ የገለጸው። በ2012 የለንደን ኦሎምፒክ መድኃኒት የተጠቀሙ ሩሲያውያን አትሌቶች እንዲሳተፉ መደረጉም በቡድኑ የምርመራ ውጤት ተጠቅሷል። ዓለም አቀፉ እና የሩሲያ አትሌቲክስ ፌዴሬሽን እንዲሁም የሩሲያ የጸረ አበረታች መድኃኒት ተቋም አትሌቶቹ እንዲሳተፉ አድርገዋል የሚል ሪፖርትም ቡድኑ ይፋ አድርጓል። የቀረበውን የምርመራ ውጤት ተከትሎም ሩሲያ ከማንኛውም የአትሌቲክስ ውድድር ልትታገድ ይገባል ሲልም ሀሳቡን አቅርቧል። ከዚህ ጋር ተያይዞም አምስት አትሌቶችና አምስት አሰልጣኞችን ለምርመራ እንደሚፈልጋቸውም ገልጿል። ዘገባው የቢቢሲ ወርልድ ኒውስ ነው።